እንዴት ናችሁ? ሰላም ናችሁ አድማጮቻችን? ከሰሞኑ ወደ ኢትዮጵያ ዘልቆ የገባው የአልሸባብ ታጣቂ ቡድን ከ100 በላይ አባላት መገደላቸውን የሶማሌ ክልል ጸጥታ ምክር ቤት አስታወቀ። ለ3 ቀናት በተካሄደው ዘመቻ ከ100 በላይ የአልሸባብ ቡድን አባላት መገደላቸውና ሙሉ በሙሉ መደምሰሳቸውን ምክር ቤቱ በትላንትናው ዕለት ሐምሌ 16 2014 ዓመተ ምህረት ባወጣው መግለጫ አስፍረዋል። ከ5 ቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፌሪ ዞን ዘልቆ መግባቱን የገለጹት የአልሸባብ ታጣቂ ቡድን መንግስት ሸኔ ብሎ ከሚጠራው የኦሮሞ ነጻነት ሰራዊት ጋር ለመገናኘትም አቅዶ ነበር ብሏል መግለጫው። የአልሸባብ አባላት በአልኬሪ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከኦሮሞ ነጻነት ሰራዊት ጋር ለመገናኘት ቢያቅዱም ያሰቡበት ቦታ እንዳልደረሱም ተናግረዋል። የታዋቂው ቡድን 13 ተሽከርካሪዎች ተቃጥለዋል። እንዲሁም ይዞት የገባው ትጥቅና ስንቅም ተማርከዋል ተብለዋል። ኢትዮጵያ ላይ ጥቃት በመፈጸም እምብዛም ታሪክ የሌለው አልሸባብ ከዚህ በፊት ባልተለመደ ሁኔታ ድንበር ተሻግሮ ከገባ በኋላ ከሶማሌ ክልል ልዩ ፖሊስ ጋር ከባድ ግጭት ማካሄዱን ነዋሪዎች ለቢቢሲ ገልጸዋል። አልሸባብ ከሰሞኑ በአዋሳኝ አካባቢዎች ከፈጸመው ጥቃት ጋር በተያያዘ በቡድኑ ላይ ከባድ ጉዳት እንደደረሰበት ምንጩን ጠቅሶ የዘገበው ሮይተርስ የሶማሌ ክልል ፖሊስ ከባድ መትረየሶችና ተሽከርካሪዎች ከቡድኑ ታጣቂዎች መማረኩን ጨምሮ አመላክተዋል። በተመሳሳይ የአልሸባብ ወታደራዊ ዘመቻዎች ቃል አቀባይ ሁለት መንደሮች መያዛቸውን፣ በርካታ የልዩ ፖሊስ አባላት መገደላቸውን እንዲሁም የጦር መሳሪያዎች መማረካቸውን ለሮይተርስ ሲገልጹ በቡድኑ ታጣቂዎች ላይ ስለደረሰው ጉዳት ግን ከመናገር ተቆጥበዋል። ለ3 ቀናት በተካሄደው ወታደራዊ ኦፕሬሽን ከክልሉ ልዩ ኃይል በከፍተኛ ሚና እንደተወጣ የገለጸው የሶማሌ ክልል ጸጥታ ምክር ቤት የሶማሌ ክልል ሕዝብ በምግብ፣ በአልባሳት እንዲሁም ደም በመለገስ ከልዩ ኃይል ጎን ቆሟል ብለዋል። በተጨማሪ የኦፕሬሽኑ ስኬት በተመለከተ መረጃዎች ለሕዝቡ ይፋ እንደሚደረግ የጸጥታ ምክር ቤት በተጨማሪ ገልጸዋል። በተጨማሪ ወደ አዲስ አበባ ሰርጎ በመግባት የሽብር ጥቃት ሊፈጽሙ የነበሩ ናቸው ተብሎ ከ450 በላይ የተለያዩ ቡድኖች አባላት በጸጥታ ኃይሎች ቁጥጥር ስር መዋላቸው የፌዴራል የጸጥታ እና የደህንነት የጋራ ኃይል በትናንትናው ዕለት ሐምሌ 16 2014 ዓመተ ምህረት አስታውቋል። ከእነዚህም ውስጥ የሶማሌው እስላማዊ ቡድን አልሸባብ እና ዓለም አቀፍ ሽብር ቡድን አይኤስአይኤስ 31 አባላት በአዲስ አበባ ውስጥ የሽብር ጥቃት ለመፈጸም እና ትርምስ ለመፍጠር ሲንቀሳቀሱ ተይዘዋል ከተባሉት 454 ተጠርጣሪዎች መካከል ይገኙበታል። በሶማሊያ ውስጥ ይቅርታ አድማጮቻችን፣ በፈጸማቸው ከባድ ጥቃት የሚታወቀው እስላማዊ ታጣቂ ቡድን አልሸባብ አልፎ አልፎ በጎረቤት ሀገር ኬንያ ውስጥም ጥቃት ሲፈጽም ይታወቃል። ነገር ግን ከዓመታት በፊት ጀምሮ ሰራዊቱን ሶማሊያ ውስጥ አሰማርቶ እየተዋጋቸው ባላቸው ኢትዮጵያ ላይ ቡድን ይህ ነው የሚባል ጥቃት ፈጽሞ አያውቅም። አድማጮቻችን፣ ለዛሬ ይዘንላቸው የመጣነው ትኩስ መረጃችን ይህን ይመስል ነበር። ቻናላችንን subscribe በማድረግ ትኩስ ትኩስ ዜናዎችን እንዲያገኙ